ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዶክተር ምህረት ነኝ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን ለቅዳሜ ያደረሳችሁ። እንግዲህ ተመልሰን በ weekend ኡ ላይ እንገኛለን። ለመላ እስልምና እምነት ተከታዮች ወገኖቻችን ከአሁኑ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በዚህ የ Mindset ይጠይቃል ጥያቄ ፕሮግራም ላይ በዚህ አንድ ጥያቄ በየቀኑ በሚለው የመጨረሻ ሳምንት ላይ ነው የምንገኘው። ከዛ በኋላ እንግዲህ format ኡን እንቀይረዋለን። እናንተም እንግዲህ አስተያየት ካላችሁ look and feel ኡ ላይ፣ የፕሮግራሙ ስቱዲዮ እይታው ላይ፣ ይዘቱ ላይ፣ አቀራረቡ ላይ፣ በየቀኑ መሆኑ ላይ አስተያየት ብትጽፉልን ደስ ይለናል። በኢሜይልም ethiomindset@gmail.com and በተለመደው የስልክ ቁጥርም ላይ ብትልኩልን በዋትሳፕ እና ቴሌግራም 0911505050 ላይ፣ አለበለዚያም እዚሁ ቪዲዮ ስር comment ማድረግ ትችላላችሁ። ከዛ በተጨማሪም የቲክቶክ ገጻችንን አሁን activate አድርገን ነው፣ build እያደረግን ነው። Ask ዶክተር ምህረት ነው የሚለው፣ ወይም ደግሞ ዶክተር ምህረት ደበበ Mindset ን ብላችሁ በእንትኑ መግባት ትችላላችሁ በ name ኡ። ከዛ ግን በቀላሉ Ask ዶክተር ምህረት ካላችሁ እሱ ነው። ያው ለረጅም ጊዜ በጣም ብዙ የኛ ያልሆኑ የቲክቶክ account ኦች ያው ወዲያ ወዲህ ይሉ ነበር። ያው እኛ ሀገር ብዙ ጊዜ copyright ም የማክበር ነገር ብዙ የለም። በዩቲዩብም በተለያዩ social media ዎች ላይ እየተቆራረጡ የሚቀርቡ ነገሮች አሉ። አሁን ግን ቲክቶኩም ላይ እንግዲህ active መሆኑ አስፈላጊ እንደሆነ እያሰብን ነው። ስለዚህ እዚሁ page ኣችንም ላይ እሱንም እንጽፈዋለን። Ask ዶክተር ምህረት ብላችሁ ከገባችሁ ቲክቶክ ላይ ብዙዎቹን ፕሮግራሞች እዛም ላይ ማድረግ እንጀምራለን። ለቲክቶክም ብለን ደግሞ እንግዲህ አንዳንድ ፕሮግራሞችን መጀመራችን አይቀርም። እሱን ካልኩኝ ዘንዳ አሁን የዛሬው ጥያቄ ላይ ነው የምንገባው። የዛሬው ጥያቄያችን የ35 ዓመት ወጣት ጎልማሳ ነው የሚባለው መሰለኝ፣ ድንበርተኛ ስለሆነ የአንድ ሴት ልጅ አባት ነው። ከራሱ ህይወት አስተሳሰብ በመነሳት ከዛ ወደ ማህበራዊ ህይወቱ የዘለቀውን ተግዳሮቱን ነው ያካፈለን። የእሱን ጥያቄ ከሰማን በኋላ እስኪ በእሱ ጥያቄ ዙሪያ I think የብዙዎች challenge እንደሆነ ነገር ይመስለኛል። ያንን እስኪ ዘርዝረን ለማየት እንሞክራለን። ጥያቄውን በጠያቂው ድምፅ ሰምተን እንመለስ።
ሰላም ዶክተር ምህረት፣ እኔ ባለትዳርና የአንድ ሴት ልጅ አባት ነኝ። እድሜ በ30ዎቹ አጋማሽ አካባቢ ሲሆን በምርምር ስራ ላይ እገኛለሁ። ይህን voice message የምልከው በራሴ ላይ የማየውን የሚከተሉትን ጥሩ የማይባሉ ባህሪያት ላይ መስራትና መለወጥ ስለምፈልግ ነው። አንደኛ አሉታዊ አስተሳሰብ ነው። አእምሮዬ በአሉታዊ አስተሳሰብ ወይም እሳቤ የተሞላ ነው። ብዙና በተደጋጋሚ ጊዜ አሉታዊ አስተሳሰቦች ወደ አእምሮዬ ስለሚመላለሱ ለንዴትና ብስጭት የተጋለጥኩኝ ነኝ። በቃ አይደለ ትንሽ ነገር የሚያበሳጨው ሰው፣ ሰዎችን ያለማመን፣ በከፍተኛ መጠራጠር፣ ነገሮችን ከመልካም ጎናቸው ይልቅ አሉታዊ ጎናቸው ጎልቶ ማየት፣ positive comment እንጂ negative comment እና ትችት አለመፈለግ፣ በምናደድበት ሰዓት ደግሞ በቃ ንግግሬ ሰውን የሚጎዳ፣ ደስ የማይል፣ ውሳኔ የማያሳምን፣ አንዳንዴ ደግሞ በምናደድበት ሰዓት በቃ የትናንትና ምርጫና ውሳኔን እያሰብኩኝ በከፍተኛ ድረስ መብሰክሰክና መበሳጨት በጣም ፈተኑኝ። ሶስተኛውና የመጨረሻው ነገር ደግሞ ሰዎች ፊትህ ያስፈራል አለ አይደለ የወታደር ፊት ነው ይሉኛል ሲቀልዱ ይመስለኛል። ለሰዎች ቀለል ብዬ አልታይም እና እንደ ልብ ቀርበው መግባባት ሲቸገሩ፣ እኔም ደግሞ እንደ ልብ ቀረብ ብዬ ከሰዎች ጋር መግባባት ሲቸገር እገነዘባለሁ። ይህን የጠቀስኩልህ ባህሪያቶች ሙሉ በሙሉ አባቴ ላይ አየዋለሁ። ከአባቴ የወረስኩት ነው ብዬ አስባለሁ። ግን ደግሞ ይሄ ወደ ልጄ መተላለፍ እንደሌለበት፣ እኔ ጋር ማብቃት መለወጥ እንዳለብኝ አስባለሁ። እስቲ እባክህ ምን ማድረግ እንዳለብኝ አቅጣጫ ብታሳየኝ፣ psychological therapy መውሰድ ካለብኝም እንደው የሚረዳኝ ሰው ብታገናኘኝ ብዬ ነው። አመሰግናለሁ።
እንግዲህ ያው ጥያቄው ምን ያህል እንዳስቸገራቸው ወይም ደግሞ ህይወታቸው እንደረበሸ እንረዳለን። እንግዲህ ከጥሩ ነገሮች እንደ ሁልጊዜ ለመጀመር የመጀመሪያው ነገር የሰው ልጅ ትልቁ ጥሩ ነገር ላይ ነው የሚባለው ለመለወጥ ፈቃደኛ ሲሆን፣ በተለይ እንደነዚህ አይነት እሳቤዎችና ስሜታዊ ነገሮች ሰዎች ራሳቸውን ማየት ስለማይችሉ ሁሌ ችግሩን externalize በማድረግ ችግሩ የኔ አይደለም የሌሎች ነው ወደሚለው ዝንበላ ስለሆነ ማንም ሰው ሊለውጣቸው አይችልም። ሰው ግን እኔ ይሄ ነገር ችግር ነው፣ በተለይ ጠያቂያችን ይሄም ጠባይ ሙሉ ለሙሉ አባቴ ላይ አየው ነበር፣ አሁን ደግሞ ወደ ልጄ እንዲሄድ አልፈልግም የሚለው ቁልፍ ነገር ነው። ምክንያቱም የሰው ልጅ መልክን ብቻ ወይም ደግሞ ቋንቋንና ባህልን ብቻ አይደለም ከወላጆቹ የሚወርሰው። አንዳንድ Psychological የሆኑ ባህሪያትን፣ አንዳንድ ጊዜ ደግሞ ወደ ሰብዕና ወይም ወደ personality እና temperament ወይም ደግሞ የስብዕና ዝንባሌ ነው የሚባለው ወይም ደግሞ አፈጣጠር፣ ወደዛ የተጠጉ ነገሮችን ከወላጆቻችን በጣም ብዙ እንወስዳለን። በተለይ formative በሆኑ የመጀመሪያዎቹ ዓመታቶቻችን ደግሞ ወላጆቻችንን በማየት ብዙ የአስተሳሰብ ዝንባሌዎችን እና ዘዬዎችን እንከተላለን። ከዛ ስናድግ ሳናቅ የኛ personality የሆኑና እንዴት ይሄን ነገር አገኘው ስል ለካ እኔ በመልኬ ብቻ ሳይሆን በጠባይም በሰብዕናይም ወደ አንደኛው እናቴ አባቴ ሄጃለሁ ብለን እናስባለን። ይሄ ጥሩ እይታ ነው። ሁለተኛው ነገር ደግሞ የመጀመሪያው ነገሩን ችግሩን ያስቀመጡት ያው cognitive level ወይም በማሰብ level የአስተሳሰብ ችግር አለብኝ፣ negative መሆን፣ feedback መውሰድ እምቢ ማለት፣ ነገሮችን በአሉታዊ መመልከት፣ አጨልሞ ማየት ምናምን የሚለው ነገር የ negative የ attitude ችግር እንደሆነ ብዙ አይተዋል። ስለ attitude የሰራሁት አንድ ፕሮግራም አለ ቀደም ባለ ጊዜ፣ ስለ አመለካከት ጉልበት ከአእምሮ እስከ ኑሮ በሚል ሁለት ሶስት part ኦች አሉ። እሱንም ቢያዩት ዝም ብዬ መክሮታለሁ። ግን ይሄ አንዱ ነው። ሁለተኛው ግን አመለካከቴ ላይ አልቀረም። ነገሩ በንግግሬ እየተገለጠ ነው። ሁልጊዜም የሰው ልጅ አእምሮ፣ አስተሳሰቡና አመለካከቱ አንዱ መገለጫው ንግግር ነው እና ከሰዎች ጋር ባለኝ ንግግር ላይ በጣም እየተገለጠ እየጠላሁት ነው ያንን ነገር። ከዛም አልፎ ደግሞ ይህን ነገር ጸጸት፣ ቁጣ፣ ፍርሃት፣ ጭንቀት አልፎም ማዘን አይነት ስሜትንም affect እንዳደረገ እንግዲህ ተመልከቱ ነገሩ እንዴት progress እያደረገ እንዳለ ወደ ስሜት level ገብቷል። ከዛ ውጭ ደግሞ እንግዲህ በባህሪ ላይ መታየት ጀምሯል እና ይሄ ባህሪ ደግሞ ወደ ልጄ እንዳይጋባ ፈራለሁ ማለት የጠባይ ላይ ለውጥ ያመጣል። ስለዚህ ሰው ልጅ በስሜቱ፣ በአስተሳሰቡና በንግግሩ የሚያደርጋቸው ነገሮች ወደ ጠባይ ይለወጣሉ። ጠባይ ላይ አይቆሙም። ማህበራዊ ህይወቴን affect እያደረገ ነው ሲባል ወደ relationship ኣችን ሁሉ ይሄዳል። ስለዚህ እንግዲህ ይህን ነገር ለመለወጥ ነገር ከስሩ ውሃ ከጥሩ እንደሚባል ወይም ከምንጩ እንደሚባል ወደ ምንጩ መመለስ አለብን። እንግዲህ ሲያድጉ የተፈጠሩ ነገሮች passively ም actively ም acquire ያደረጓቸው ወይም የወረሷቸው ነገሮች ይኖራሉ ከወላጅ፣ ምንም ጥያቄ የለውም። ግን አንዳንድ ሰው እንደዚህ አይነት ነገር ያይና ወላጁ ላይ በማሳበብ፣ ወላጁን በመጥላት፣ ወላጁን በመርገም ያቆማል። ያ መፍትሄ ሊሆን አይችልም። ወላጆቻችን የራሳቸው ድካምና ጉድለት የነበራቸው ሰዎች ናቸው። እነሱ እንግዲህ የሚችሉትን ጥሩ ነገር ለማውረስ ሞክረዋል። ግን in the process መልካቸውን እንደሰጡን ሌሎች ነገሮችን አብረው ያወርሱናል። በተለይ እርሶ አሁን የልጅ አባትም ስለሆኑ አሁን ከወራሽነት ወደ አውራሽነት ስለሄዱ የራስዎትን ሕይወት በኃላፊነት መቀበል መፈለጎ ጥሩ ነው። እንግዲህ እዚህ ላይ ስንመጣ የመጀመሪያው ነገር ነገሮችን በትክክል ለመረዳት እየሄዱ ያሉበት መንገድ፣ እየሞከሩ ያሉበት መንገድ ጥሩ ነው። ይሄንን ነገር እርስዎ እንዳሉት ከአንድ counselor ጋር ረዘም ያለ ጊዜ መስራት ይፈልጋል። በአንድ ቀን ምክርና ሀሳብ አይለወጥም። እዚህ የዩቲዩብ ገጻችን ላይ description ኑ ላይ ቢመለከቱ ብዙ የ therapist ኦችን ለሁላችሁም እንደሆን ሁሌም posted ነው። ስለዚህ ከ comment ኡ በላይ ያለው ክፍል ላይ ሶስት ሶስት ነጥብ ያለውን click ሲያደርጉት የተለያዩ አድራሻዎች፣ ስልኮች እና location ኖች አሉ። ከእነሱ አንዳቸው ጋር ሄደው ቢሞክሩ ጥሩ ነው ብዬ አስባለሁ። ከዛ ውጭ እንግዲህ በእንደዚህ አይነት ነገር ውስጥ አእምሯችን ይሄ አሁን የሆነውን ነገር ከሆነ ቦታ ኮርጆና ተለማምዶ ያመጣው ነገር መሆኑ የሚያሰጠን ተስፋ ምንድን ነው? አሁን ደግሞ ሌላ ነገር መኮረጅ እንደምንችል ነው። የሚለየው ምንድን ነው? ያኔ ነጭ ወረቀት ላይ ነው የጻፍነው። አሁን ግን የተጻፈውን አጥፍተን ነው ሌላ የምንጽፈው። ያው ሌላ ጭንቅላት ሊሰጠን አይችልም። ስለዚህ ይሄ ሁለት ስራ አለ። ብዙ ሰዎች ተስፋ የሚቆርጡት አዲስ ነገር ለመማር ከብዷቸው ሳይሆን አሮጌውን ነገር ለመተው ስለሚከብድ ነው። ሁልጊዜ አሮጌ ጫማ እንደሚመች አሮጌ ልማድ በጣም ይመቻል። ቶሎ ብለን ወደምንችለው ነገር ነው የምናፈገፍገው። ስለዚህ ለዚህ ነው therapist ያስፈልጋልም ያልኩት። እንግዲህ ከ therapist ም በላይ accountability መፍጠር፣ በተለይ ባለቤቶት ጋር፣ በጣም የሚቀርቡት ጓደኛ ጋር እንደዚህ እንደዚህ አይነት ባህሪዎች ስላሉ እነዚህን ባህሪዎች ለመለወጥ ጉዞ ላይ ስላልሆንኩኝ fail ባረግ አትፍረዱብኝ፣ ግን አግዙኝ ብሎ ትንሽ vulnerable መሆን ይጠይቃል። ስለዚህ negative ስሆን ያዙኝና ለምን እዚህ ጋር negative ሆንክ ብላችሁ አማራጩን ከኔ ጋር አውሩ ብሎ የተወሰኑ ሰዎችን accountability friendship ወይ partnership form ማድረግ በጣም ይጠቅማል። ሌላ በእነዚህ ዙሪያዎች ላይ አንዳንድ መጽሐፍትንና ዩቲዩብ ላይ ያሉ ብዙ ቪዲዮዎች ይኖራሉ። እነሱን ማየት ይጠቅማል። ከዛ ቀጥሎ እንግዲህ ምንድን ነው እሱ የሰው ልጅ አስተሳሰቡን በመቀየር ስሜቱን፣ ንግግሩንና ባህሪውን መቀየር ይችላል። ብዙ ጊዜ ትንሽ ከበድ ይላል እሱ። ሌላው ግን ንግግርን በመቀየር ስሜትን፣ ሀሳብና ባህሪን መቀየር ይቻላል። ስለዚህ ሁል ጊዜ ለመናገር ሲጀምሩ negative ነገር ራስን በመያዝ ባይሰማዎትም ባይመስሎትም positive ነገሮችን መናገር ሁለት effect አለው። አንደኛ positive ነገር ስናገር አይምሯችን ስለሚያዳምጥ እኛን ስለሚያምነን ራሱን ለመለወጥ ይጀምራል። ሁለተኛ ሰዎችም ደግሞ positive ነገራችንን ሲሰሙ ስሜታችንን ሳይሆን ንግግራችንን ስለሚቀበሉ እነሱ positive ነገር ሲናገሩ እኛ ደግሞ negative ስሜታችን ይጠፋል። ስለዚህ ንግግር በጣም powerful tool ነው ሰው ስሜቱና ሀሳቡን ለመቀየር። ስለዚህ ሲሰማኝ ነው ጥሩ ነገር የምናገረው የሚለውን ፍልስፍና አቁመው አይ ጥሩ ነገር ስናገር ነው ጥሩ የሚሰማኝ ወደሚለው እይታ መቀየር በጣም አስፈላጊ ነው። ሶስተኛ ነገር ባህሪ ነው። ባህሪ ለምሳሌ አንድ ሰው ነገር አናዶት በጥፊ ብለው ይሻላል ብለው ካሉ የሚል ውሳኔ ከወሰኑ ሄደው በጥፊ መማታት ይችላሉ። ግን ያው consequence ኡ ጸጸት፣ እንደገና ሌላ ጣጣ ነው። ነገር ግን ላናደደው ሰው ለምሳሌ መልካም ነገር ማድረግ ወይም መናገር ባህሪዎት ላይ ማለት ነው። ወይም ደግሞ ምንም አለመናገር ለጊዜው ማሳለፍ። ስለዚህ በባህሪያችንም ደግሞ አንዳንድ ነገሮችን ውስጣችን እንኳን ቢታገልን መጀመሪያ ላይ ማድረግ ስንጀምር ውስጣችን እየቆየ ሲመጣ ባህሪያችንን መከተል ይችላል። ስለዚህ አሁን በእርሶ ዓለም ውስጥ ንግግሮት፣ ባህሪዎትና የግንኙነቶት መስመር፣ ስሜቶት በአጠቃላይ አስተሳሰቦትን ነው የሚከተሉት። አሁን ግን ከኋላ ጀምሮ ወደፊት ወይም ደግሞ ከውጭ ወደ ውስጥ መቀየር የሚባል behavioral therapy ይባላል አንዳንድ ጊዜ እንደዚህ አይነት ነገር። ሌላው ደግሞ interpersonal therapy የሚባል አለ፣ የግንኙነት treatment ማለት ነው። ከሰዎች ጋር ያሉትን ግንኙነት ሁሉ መጀመሪያ ላይ የተጎዱ ቢመስሎትም ከእርሶ ጥሩ በማድረግ ሰዎችን መቀየር፣ ያ feedback ኡ እርሶ ላይ ለውጥ ስሜቶት ላይ ማምጣት ይችላል። ስለዚህ መጨረሻ ላይ address ያላረኩት ነገር ቢኖር ስሜት ነው። ስሜት በራሱ መያዣ የለውም። እንደ እሳት ነው፣ በሌላ ነገር ነው የሚያዘው። በንግግር፣ በባህሪ፣ በግንኙነት ውስጥ ስሜታችን ይፈጠራል፣ ይጠፋል። ስለዚህ ጥሩ ስሜት እንዲኖሮት ከፈለጉ ጥሩ መናገር፣ ጥሩ ማድረግና ግንኙነቶች ላይ ጥሩ ነገሮችን ማሳየት ነው። እነዚህ ነገሮች እንግዲህ በግል የሚሞክሯቸው ነገሮች ሲሆኑ ከዛ ውጭ ያለውን ግን ከባለሙያ ጋር ሊሰሩ ይገባል ብዬ አስባለሁ። ሌላ እንግዲህ ልጆት ስንት ዓመት እንደሆነች ባላቅም ሌላ ጥሩ አስተማሪ ልጆች ናቸው። ስለዚህ እርስዎ ከአባቶት እንደወረሱ አሁን ደግሞ ከልጅ መውረስ ደግሞ ይማሩ። ልጆትን ተመልከቱና በልጆት እንዲወጡ ጸሎት እያደረጉ ልጆት በእርሶ እንዳትወጣ ከፈለጉ ማለት ነው። የልጆትን ቅንነት፣ ንጹሕነት፣ መልካምነት መኮረጅ ቢችሉ ቤቶ ጥሩ አስተማሪ ተቀምጧል የሚል እምነት አለኝ። በተለይ ደግሞ ሴት ልጅ አባቷን ስለምትወድ ይሄንን ነገር እንደ አንድ አጋጣሚ ቢጠቀሙ ያው የወር ደመወዟን በወተትም በምንም መልክ ይከፍላሉ። እንግዲህ እሱ ነው። በተረፈ መልካም እድል እመኝሎታለሁ። መልካም weekend። ተመልካቾቻችንም ይሄንኑ ሀሳብ ላይ የምትሰጡት ነገር ካለ ጻፉ እዚሁ comment ላይ። ነገ ደግሞ በሌላ ሀሳብ እንገናኛለን። በሰላም ቆዩን።